ክቡር አፈ ጉባኤ፣ ክቡር ምክትል ጠቅላይ ሚኒስትር፣ ክቡር ፕሬዝዳንት፣ ክቡራን ሚኒስትሮች፣ ክብርት ከንቲባ፣ የተከበራችሁ የሀገር ሽማግሌዎች፣ በዚህ ስራ የተሳተፋችሁ ኢትዮጵያውያን ወንድና ሴት ልጆች፣ ከዚህ ስፍራ ውጭ የምትከታተሉን መላው የከባቢው ነዋሪዎች እንኳን ደስ ያላችሁ፣ እንኳን ደስ ያለን። ከትናንት ጠዋት ጀምሮ የጎርጎራን ፕሮጀክት አፈጻጸም ሙሉ ቀን ስንጎበኝ ስንገመግም ነው የዋልነው። የጎርጎራ ፕሮጀክት ማለፊያ ነው፣ እጅግ ውብ ነው። ጎርጎራ እጅ በአፍ የሚያስጭን ፕሮጀክት ሆኖ ተጠናቋል። ይህንን ፕሮጀክት ለሕዝብ በቀና ሀሳብ፣ ሀገርን በማልማት ቅን ሀሳብ ቢጀመርም ያን ሀሳብ እንደ ኮንትራክተር ሳይሆን እንደ ባለቤት፣ ተከፍሎት ሳይሆን ከገንዘቡ ተቆርሶ፣ የእሱ ሳያንስ ወንድሞቹን አሮጊት እናቱን አሳትፎ ቃልን፣ እምነትን፣ መታመንን፣ ለሀገር መትጋትን እንዳይ ብቻ ሳይሆን በ private sector ኡ ተስፋ እንድጥል ያደረገኝን ወንድሜን ካሳሁንን በከፍተኛ አክብሮት ላመሰግነው እፈልጋለሁ። ካሳሁን ዛሬም ቅሪት እንዳለ፣ ዛሬም ታማኝ ሰዎች እንዳሉ፣ ዛሬም ሀገር ወዳድ ሰዎች እንዳሉ ለኔም ለወጣቶችም ማሳየት የቻልክ እድለኛ ሰው ነህ። እንኳን ደስ ያለህ እፈልጋለሁ። ዶክተር ፍስሐ ብዙ ተምሮ፣ ብዙ አስተምሮ፣ ብዙ ለፍቶ ይህንን ፕሮጀክት አሁን ያለበት ደረጃ እንዲደርስ አድርጓል። የዶክተር ፍስሐን ከብዙ ፕሮጀክት ማኔጀሮች የሚለየው አንድም ብር ሳንከፍለው በሀገር ፍቅር ስሜት ሀገሩን እያገለገለ ያለ፣ ከውጭ ከመጡ ዲያስፖራዎች መካከል በታማኝነት ፍሬ የሚያፈራ ፕሮጀክት መርቶ ያሳየ ስለሆነ ዶክተር ፍስሐን እጅግ አድርጌ ላመሰግን እፈልጋለሁ። ዮሴፍ በዲዛይኑ፣ ካሌብ environment ኡን በማሳመር፣ ሚኪ ካሌብን በማገዝ፣ እርዚቅ በመታመንና በማገልገል፣ ሌሎች ስማቸውን የማልጠቅሰው ወጣቶች በዚህ ስፍራ ላደረጋችሁት ትጋት፣ ጥረት እና ለተገኘው ውጤት በራሴና በፌዴራል መንግስት ስም የከበረ ምስጋና ላቀርብላችሁ እፈልጋለሁ። የተከበራችሁ ነዋሪዎች፣ የስራ ኃላፊዎች፣ ጎርጎራ ያስተማረን ነገር ሀገር በእጆች እንጂ በምላሶች እንደማትሰራ ነው። ሀገርን ለመስራት ጠንካራ እጆች፣ አፈር የማይጠየፉ እጆች፣ ዝናብ የማያባርራቸው እጆች እንጂ በዩቱብ ተሰቅለው የሚናገሩ ምላሶች ሀገር እንደማይገነቡ ጎርጎራ አስተማሪ ሆኖ አልፏል። ሀገር በሚሰራ እጅ እንደሚገነባ ሁሉ በሚያወራው እጅ አልተፈጠረም፣ አይታነጽም፣ አይጸናም፣ አይቆይም። አገር ለማጽናት፣ አገር ለማቆየት፣ ሀገርን አስውቦ ለትውልድ ለማሸጋገር የሚሰሩ የሚተጉ እጆች ምን ማድረግ እንደሚችሉ ጎርጎራ በነበረኝ መመላለስ ውስጥ ማየት ችያለሁ። ለመጀመሪያ ጊዜ የመጣሁት ፕሮጀክቱን ለማስጀመር ነው። ያኔ ምን መልክ እንዳለው ጎርጎራን አስታውሳለሁ። ፕሮጀክት ተጀምሮ እስኪጠናቀቅ 17 ጊዜ መጥቻለሁ። በዚህ ጊዜ ሂደት ውስጥ ሁሉ ጎርጎራ ከምን ተነስታ ወዴት እያደገች እንዳለች ለማየት እድል አግኝቻለሁ። ከሁሉ ጊዜዎች አንደኛው በጣም የማስታውሰው ከ TPLF ጋር ውጊያ ላይ በነበርንበት ሰዓትና TPLF ወደ ሸዋ ሲገሰግስ እኔ የጎርጎራን ፕሮጀክት ለማየት ለመገምገም እዚህ ስፍራ መጥቼ ነበር። በወቅቱ ያኔ የውጊያው ጉዳይ የሚያስፈራቸው ሰዎች ወደ ሸዋ እየገሰገሱ ወደ ጎርጎራ አይከብድም ወይ ብለውኝ ነበር። እኔ ግን የማምነው በአንድ እጅ ውጊያ፣ በአንድ እጅ ልማት፣ በአንድ እጅ እርሻ፣ በአንድ እጅ ከተማ፣ በአንድ እጅ ግድብ፣ በአንድ እጅ ኢንዱስትሪ እንጂ አንድ በአንድ እያሉ ኢትዮጵያን መለወጥ ይቻላል የሚል እምነት እኔም ፓርቲም መንግስታችን ስለሌለው እዚህም ሆኖ አዲስ አበባም ሆኖ ውጊያውን እየመሩ ጎርጎራንም መምራት ያስፈልጋል። ያ ባይሆን ኖሮ ዛሬ እንዲህ ኮራ ብለን ፕሮጀክቱን ማስመረቅ ባልቻል ነበር። ጎርጎራ ትናንት ሳየው የገባኝ ጎርጎራ ፊደል ነው። ጎርጎራ ድምጸት ነው። ጎርጎራ ምስል ነው። ጎርጎራ ፊደል ሆኖ ታሪክን ጽፏል። ማንም ሊሰርዘው ማንም ሊደልዘው በማይችል መንገድ ታሪክ የጻፈ ፕሮጀክት ነው። ጎርጎራ ድምጸት ሆኖ ህልማችንን በከፍተኛ ድምፅ ለህዝባችን መናገር ችሏል። ጎርጎራን አይቶ ህልማችንን መገንዘብ የማይችል ሰው አይኖርም። ጎርጎራ ስዕል ነው። ሀሳባችንን ላልተረዱን ግልጥ አድርጎ ያሳያል። ጎርጎራ ታሪክ ጽፎ ህልም ፈቶ ሀሳባችንን ገልጦ ያሳየበት ፕሮጀክት ከዚህ ቀደም ስንናገር ራዕያችንን ስንገልጥ ያልተገነዘቡን፣ ያላመኑን፣ ያልተረዱን ወንድምና እህቶቻችን ዛሬ ጎርጎራን አይተው ስራችንን አይተው ሀሳባችንን መገንዘብ ካልቻሉ በጣም ከባድ ይሆናልና ስራችን ከቃላችን ጋር ተመሳክሮ ልባችንን ገልጦ ያሳየ ፕሮጀክት በመሆኑ የሰራችሁ፣ የለፋችሁ፣ የዚህ ፕሮጀክት ባለቤት የሆናችሁ እንኳን ደስ ያላችሁ ማለት እፈልጋለሁ። በዚህ ፕሮጀክት ቅድም እንዳነሳሁት ታሪክና ትውልድ መስካሪ ይሆናሉ። ለህዝባችን ያለንን ህልም ያለንን ፍላጎት ጎርጎራ ለትውልድ ይገልጻል። ታሪክም እንደምታውቁት ሳያዳላ ሳያዛባ ምን አይነት ህልም እንዳለን ለህዝባችን ማሳየት ይችላል። ነገር ግን የብልጽግና ህልማችን፣ የህዝባችንን ህይወት የመለወጥ ፍላጎታችን ጎርጎራ ፕሮጀክትን ብቻ በመስራት የሚከናወን አይሆንም። ጎርጎራ ብቻውን ከሆነ island ነው። ሰው ትኬት ቆርጦ ገንዘብ አውጥቶ ጎርጎራ ብቻ ሊመጣ አይችልም። የኛ መሻት ሰውየው ካለበት ሀገር ባህር ዳር የሚያርፍ ከሆነ በውሃ እዚህ መድረስ እንዲችል የፌዴራል መንግስት ተቋም የሆነው የባህር ትራንዚት ሁለት ትላልቅ መርከቦች ከ180 ሰው ያላነሰ የሚይዙ መርከቦች ገዝቶ በጅቡቲ መድረሳቸው ይታወቃል። በቅርቡ ተጓጉዘው ጎርጎራ ፕሮጀክት ጋር ይደርሱና በጎርጎራና በባህር ዳር መካከል የትራንስፖርት ማሳለጥ ስራውን ይሰራሉ። ለወጣቶች የስራ እድል ይፈጥራሉ። ለቱሪስቶች ምቹ የመገናኛ አውታር ሆነው ያገለግላሉ። ባህር ዳር ላይ ባህር ዳር ሲፈጥራት ውብ ናት። ውበቷን መግለጥ እንጂ ውበት መጨመር እምብዛም አይቻልም። ያም ሆኖ የፌዴራል መንግስት በኢትዮጵያ ከቦሌ ኤርፖርት ቀጥሎ ትልቁን ተርሚናል እና በጣም እጅግ ዘመናዊ ተርሚናል ባህር ዳር ላይ እየገነባ ይገኛል። ከአዲስ አበባ ውጭ በየትኛውም ክልል ከተሞች የባህር ዳር ተርሚናል size እና ጥራት የለም እስካሁን። ወደፊት እንገነባለን፣ እስካሁን ግን የለም። ከትራንዚቱ በተጨማሪ በባህር ዳር ከተማ ብቻ የፌዴራል መንግስት ከ33 ኪሎ ሜትር ያላነሱ መንገዶች፣ ሁለት two way የሚባለው መንገድ፣ መሀል የ green area ያለው መንገድ እየገነባ እንገኛለን። በተለይ ከኤርፖርት ወደ ከተማ የሚወስደውን highway እየገነባን ነው። በቅርቡ ያስመረቅነውን ድልድይ ታስታውሳላችሁ። ባህር ዳር ላይ በዚያ ደረጃ የፌዴራል መንግስት ኢንቨስት የሚያደርግበት ዋናው ምክንያት ውብ ናት። በመንገድ እጥረት፣ በኤርፖርት አለማማር፣ በሆቴሎች እጥረት ያ ውበቷ ሳይገለጥ እንዳይቀር ለማስቻል ነው። ከሆቴል አንጻር ይህንን ድንቅ ፕሮጀክት የሰራው ግለሰብ የዚህኑ አምሳያ ታናሽ ወንድም ወይም ታናሽ እህት ባህር ዳር ጫፍ ላይ እየሰራ ይገኛል። ሆቴል ከሰራን፣ ኤርፖርት ካለን፣ መንገዶቻችን ያማሩ ከሆኑ፣ ከባህር ዳር ወደዚህ ለማምጣት መርከቦች ካሉን በቀላሉ ቱሪስቶች ወደዚህ ስፍራ መጥተው የዚህን ስፍራ ውበት፣ ታሪክ ማድነቅ ይችላሉ ማለት ነው። በዚህ እንዳይታጠሩ ጎንደር ታሪክ ጠገብ የደጋጎችና የውቦች ሀገር መሆኑን በተደጋጋሚ ገልጫለሁ። ያ ውብ ሀገር በመንግስታት ትኩረት መነፈግ ምክንያት ላለፉት ዓመታት ተዘንግቶ የቆየ ከተማ ነው። ዛሬም ጎንደር ታሪክ የሚገልጠው 100 ዓመታት ተሻግሮ ካልሆነ በቀር ከቅርብ ጊዜ ወዲህ ጎንደርን ጎንደር የሚያሰኙ ስራዎች እምብዛም አይታዩም። በቅርቡ ባደረግነው ግምገማ የመገጭ ፕሮጀክት ተጨማሪ 7 ቢሊዮን ብር ጠይቆን ግንባታ ስራውን ጀምሯል። ከአዘዞ ኤርፖርት እስከ ጎንደር ከተማ ያለውን መንገድ ከተቋራጭ ወስዶ የፌዴራል መንገዶች ባለስልጣን እየሰራው ይገኛል። ያ በቂ ባለመሆኑ የፋሲል ቤተ መንግስት ድጋሚ በቅርቡ ስራውን ጀምሯል። ከዚህ ቀደም ጎንደር ስንመጣ እና የፋሲል ፕሮጀክት ስናስጀምር ባይቋረጥ ኖሮ ዛሬ ፋሲል ከጎርጎራ ጋር ይመረቅ ነበር። ነገር ግን ልማት በደንብ ባልተረዱ ሰዎች፣ አልሚዎችም ባልተረዱ ሰዎች ያኔ ተደናቅፎ ቆይቶ አሁን ከህዝቡ በቀረበልን ጥያቄ እና የሀገር ሽማግሌዎች፣ የክልሉ መንግስት ባቀረበው ጥያቄ መልሰን የፋሲል ቤተ መንግስትን እንደ ዩኒቲ ፓርክ፣ እንደ ኃይለሥላሴ palace፣ እንደ አባጅፋር palace አስውበን ለማደስ ጀምረናል። ነገር ግን ፋሲል ከተማ መሃል ያለ ስለሆነ ብቻውን ተነጥሎ እንደ ጎርጎራ መሆን ስለማይችል፣ በፋሲል ብቻ ቢታጠር የጎንደርን ውበት ስለማይገልጥ ፒያሳን ከፋሲል ጋር አያይዘን የኮሪደር ፕሮጀክት ዛሬ በጎንደር ተጀምሯል። ይህ ከፒያሳ እስከ ፋሲል የሚሄደው ፕሮጀክት የአዲስ አበባ ከተማ ከንቲባ፣ የኢንዱስትሪ ሚኒስቴር፣ በርካታ ባለሀብቶች አቶ ካሳሁንን ጨምሮ ባደረጉልን ድጋፍ ፒያሳን አካባቢ ጥንታዊ ምስሉንና ቅርጹን እንዲይዝ walkway፣ amphi ቦታዎች፣ ማረፊያ ቦታዎች፣ ሽንት ቤቶች፣ አዲስ አበባ ያየነውን አይነት መብራት አግኝቶ አንድ ቱሪስት ከዚህ ጎንደር አንድ ሰዓት ነድቶ ቢደርስ ከፒያሳ እስከ ፋሲል በእግሩ መንቀሳቀስ እንዲችል፣ የፒያሳን ጥንታዊነትና ውበት ማየት እንዲችል፣ ከዛም አልፎ ወደ ፋሲል ሲሄድ የተያያዘ የተሳሰረ እንዲሆን አይን ለመግለጥ የጀመርነው ስራ ሲሆን ምንም አይነት ማደነቃቀፍ ካልገጠመን ይህንን ፕሮጀክት አንድ ዓመት ባልበለጠ ጊዜ ውስጥ እናጠናቅቃለን። ይህ አይን ገላጭ ፕሮጀክት የጎንደር ከተማ ከንቲባ፣ የሰሜን ጎንደር ዞን አመራሮች፣ የአማራ ክልል አመራሮች፣ የሀገር ሽማግሌዎችና ወጣቶች መገንዘብ ያለባቸው ጎንደር ላይ አንዲት ጭልፋ ማር ጠብ እናደርጋለን እንጂ ጎንደርን መቀየር፣ ጎንደርን ማልማት ብዙ ድካም፣ ብዙ ጥረት ይጠይቃል። ይህ ስራ አይን ለመግለጥ ነው። የቀረውን ልክ ባህር ዳር ላይ፣ ደሴ ላይ እንደሚደረገው የጎንደር ከንቲባን በጀመረው መንገድ የክልሉ ፕሬዝዳንት እየደገፉት ሙሉ ገጽታዋን የማስዋብ ስራ እንደሚሰራ ተስፋ አደርጋለሁ። የጎንደር ነዋሪዎች፣ የሀገር ሽማግሌዎች፣ ምሁራን በጣሊያን ጊዜ የተሰራውን ፒያሳ ቅርስ ብለን እየጠበቅን በልጆቻችሁ የሚሰራን ስራ ማደናቀፍ ነውር ነው። ማንም ይስራው ማን ለአማራ ሕዝብ፣ ማንም ይስራው ማን ለጎንደር ሕዝብ፣ ለባህር ዳር ሕዝብ እስከጠቀመ ድረስ ተባባሪና ደጋፊ ነው መሆን ያለብን። ስራ ከሆነ፣ ጥፋት ከሆነ መከላከል ይቻላል። የፋሲል ቤተ መንግስትን፣ የፒያሳ ፕሮጀክትን፣ የውሃ ፕሮጀክትን፣ የመንገድ ፕሮጀክትን መላው የጎንደር ከተማና ነዋሪዎች እንዲደግፉ፣ እንዲያስጨርሱ፣ ከጎን እንዲቆሙ፣ እንዲጠብቁ አደራ ማለት እፈልጋለሁ። አንዴ እድሉ አምልጧል። ድጋሚ ካመለጠ አስቸጋሪ ስለሚሆን ጥንቃቄ ቢደረግ መልካም ነው። ለመላው የአማራ ክልል ነዋሪዎች እና በዚህ ያላችሁ የመንግስት የስራ ኃላፊዎች በድጋሚ ማስገንዘብ የምፈልገው ነገር ሀገርን ለትውልድ ማነጽ፣ ሀገርን ለትውልድ መገንባት ስንመርጥና ስንፈልግ በጣም ከበድ ከበድ ያሉ ውሳኔዎች መወሰን ይጠይቃል። እነዚያ ውሳኔዎች በወቅቱ ተቀባይነት ላይኖራቸው ይችላል። መስካሪው ታሪክ፣ ፈራጁ ትውልድ ነው የሚሆነው። ልክ እንደኛው ድሃ ሀገር የነበራቸው ሀገር ያነጹ ሰዎች ያለፉበት መንገድ የሚያሳየው ጠንከር ያለ ውሳኔ ወስነው ለትውልድ ዛሬ ውብ ሀገር ትተው ማለፋቸውን ነው። ከነዚህ ታላላቅ መሪዎች መካከል ሲንጋፖርን የሰሩ፣ ሲንጋፖርን መሰረት የጣሉ፣ በእነሱ አገላለጽ founding father ተብሎ የሚወሰዱት ፕሪሚየር ሊን ብንወስድ በጣም በርካታ ትላልቅ ውሳኔዎች ወስነዋል። ከነዚህ ውሳኔዎች መካከል ጥቂቱን ለመግለጽ፣ ፕሪሚየር ሊ በአንድ ወቅት መላው የሲንጋፖር ሕዝብ እንግሊዝኛ ቋንቋን መግባቢያው ማድረግ አለበት፣ ትምህርት ቤት በእንግሊዝኛ ብቻ መማር አለብን፣ ብሔራዊ ቋንቋችን እንግሊዝኛ መሆን አለበት የሚል ውሳኔ ሲወስኑ ከፍተኛ ችግር ፈጠረ። የራሱ ባህል፣ የራሱ ቋንቋ ያለው ሕዝብ ነውና እንዴት እንግሊዝኛ ቋንቋ እንድንናገር እንድንማር ታስገድደናለህ? ደግሞ ይባስ ብለህ በኮሎኒ የገዙንን ሀገር ቋንቋ መርጠህ እንዴት ትጭንብናለህ? የሚል ተቃውሞ ገጥሟቸው ነበር። እሳቸው ግን ለዛሬ አይጠቅመንም፣ ለልጆቻችን ያስፈልጋቸዋል፣ አሁን ካልጀመርነው ስለማይደረጅ ተወስኗል ብሎ ስራውን ሰሩት። ከባድ ነበር በጊዜው፣ አጨቃጫቂ ነበር በጊዜው፣ አወዛጋቢ ነበር በጊዜው። ዛሬ ግን ጠቅሟቸዋል። ሁለተኛው ከባድ ውሳኔ ያኔ ሲጀምሩ በሀገር ውስጥ ያለው ሙያተኛ በቂ ስላልሆነ ከውጭ ከየትኛውም ዓለም ብቃት ያላቸው፣ talent ያላቸው፣ skill ያላቸው ሲንጋፖርን ለመገንባት የሚያግዙንን ሰዎች ከያሉበት ሀገር እናመጣለን የሚል ውሳኔ ሲወስኑ፣ እኛ ስራ አጥተን ልጆቻችን ስራ አጥተው በምንቸገርበት በዚህ ጊዜ እንዴት ተብሎ ነው ከውጭ ሙያተኛ አምጥቼ ሀገር እሰራለሁ የምትለው? በዚያም ሳያንስህ ትናንት በኮሎኒ ከገዙን አገራት ከእንግሊዝ ሀገር ሙያተኞች አምጥተህ መልሰህ በከፍተኛ ደሞዝ ልታሰራብን ነው የሚል ከፍተኛ ተቃውሞ ገጥሟቸው ነበር። እሳቸው ግን ልምድ ያለው ሙያ ያለው ሰው መጥቶ የእኛን ልጆች እያስተማረ ካልሰራ በቀር ሀገር ማነጽና ማሸጋገር አይቻልም ብለው በወቅቱ በጣም ከበድ ያለ ውሳኔ ወስነው ነበር። እነዛ ሙያተኞች መጥተው ልጆቻቸውን አስተምረው ሀገር አንጸው ከመጡበት ሀገር የበለጠ ሀገር ሰርተው ሄዱ። ሶስተኛው እጅግ አከራካሪ እና አጨቃጫቂ ውሳኔ የደሞዝ ጭማሪ ነበር። ፕሪሚየር ሊ በሲንጋፖር ሙስና መኖር የለበትም፣ ሙስናን ለማጥፋት ሹመኞች ከፍተኛ ደሞዝ ተከፋይ መሆን አለባቸው የሚል ሀሳብ ያነሳሉ። እኛ ድሃ ሆነን ሳለን የሀገሪቱን በጀት በሙሉ በደሞዝ ልታባክንብን ነው ወይ? ይሄ ተገቢ አይደለም የሚል ከፍተኛ ተቃውሞና ጫና ደርሶባቸው ነበር። እሳቸው ግን በቂ ተከፋይ፣ corruption የሚጠየፍ፣ በቂ ተከፋይ፣ በእውነት የሚያገለግል ሹመኛ ካልፈጠርን በስተቀር ሀገር መገንባት አንችልም የሚል ውሳኔ ወሰኑ። ዛሬ ሲንጋፖር corruption እምብዛም ከማይታይባቸው ሀገራት አንዷ ነች። ነገር ግን የሲንጋፖሩ ጠቅላይ ሚኒስትር በዓመት ሳይሆን በወር የሚከፈላቸው ደሞዝ ኢትዮጵያ ውስጥ አፈጉባኤው፣ ሁለቱም አፈጉባኤዎች፣ ምክትል አፈጉባኤዎች፣ ጠቅላይ ሚኒስትሩና ምክትሉ፣ ክብርት ፕሬዝዳንቷ፣ የፍርድ ቤት ፕሬዝዳንት፣ ሁሉም ሚኒስትሮች፣ ሁሉም ዴታዎች ተደምረው የእሳቸውን የአንድ ወር ደሞዝ አያገኙም። እንደዚህ አይነት ጭካኔ የተሞላበት ውሳኔ ፍሬ ቢያፈራም ለትውልድ መሰረት ቢጥልም መጀመሪያ ላይ ይጎረብጣል። የእኛም ሁኔታ እንዲሁ ነው። እንስራ፣ መሰረት እንጣል ስንል ዛሬ አታካች፣ አድካሚ፣ አሰልቺ፣ አጨቃጫቂ እንደሆነ እንገነዘባለን። ነገር ግን በዚያ መንገድ ማለፍ ካልቻልን የበለጸገች ኢትዮጵያ ለልጆቻችን ማሻገር ስለምንቸገር ስለሆነ አንዳንድ ውሳኔዎቻችን ዛሬ ባንገነዘባቸው፣ አንዳንድ ሀሳቦቻችን ዛሬ ግልጥ ብለው ባይገቡን፣ ስራዎቻችንን እያያችሁ ተባባሪና ደጋፊ እንድትሆኑ፣ ያለንበት ጉዞ ከፍተኛ risk መውሰድ፣ ጠንካራ ውሳኔ መወሰን፣ ተግቶ መስራት የሚጠይቅ ነው። ያን ካደረግን የበለጸገች ሀገር እንፈጥራለን። የተሰራች፣ ፈጣሪ አድልቶ የሰራት ሀገር ናት።
በእኛ ስንፍና ለማኝ ከምትሆን ተግተን ከልመና እንድንገላገል መላው የኢትዮጵያ ሕዝብ ቁርጠኛና ተባባሪ መሆን ይኖርበታል። በመጨረሻም የስኬታችን ምስጢር ተናግረን የመጀመር፣ ጀምረን የመጨረሳችን ዋናው ምስጢር የፈጣሪ አብሮነት ነው። ፈጣሪ እየደገፈን ብቻ ሳይሆን ከኛ ጋር እየሰራ ነው። ከኛ ጋር ወርዶ እየሰራ ነው። ህዳሴን ጨርሰናል። Green Legacy ን አሳክተናል። ስንዴ አሳክተናል። ከተሞች እያሳካን ነው። በቴክኖሎጂ አስደማሚ ውጤት እያመጣን ነው። የጀመርነው ሁሉ ፍሬ አፍርቶ ለትውልድ መሰረት እንዲጥል እያደረገ ያለው የፈጣሪ አብሮነት ነው። እርሱ ከኛ ጋር እስካለ ድረስ እንሰራለን፣ እንጨርሳለን። እሱ ሲጨርስ እኛም ለመጨረስ ዝግጁዎች ነን። ከዚያ በፊት ያሉ ከንቱ ሙከራዎች ግን ስራ ከማደናቀፍ አልፈው ውጤት ስለማያመጡ የኢትዮጵያ ሕዝብ መንቃት፣ መማር፣ ማወቅ፣ መሰብሰብ፣ ማስተዋል አለበት። በተሰጠን ጊዜ ሰርተን ለትውልድ መሰረት እንድንጥል እድል በሰጠን መንገድ ተባባሪ መሆን ካልቻለ እንደ ከዚህ ቀደሙ ጊዜ ማባከን ስለሚሆን እንፍጠን፣ እንበርታ፣ እንትጋ፣ እንስራ፣ ሰላምን አብዝተን እንውደድ፣ ውጤት እናምጣ። ልጆቻችን እኛ ባለፍንበት አሳፋሪና አሳዛኝ መንገድ እንዳያልፉ፣ ታሪካችን በአዲስ ገጽ እንዲጀመር የሁላችሁ ብርታትና ድጋፍ እንዳይለየን እያልኩ፣ ፈጣሪያችን በብዙ ስለረዳን፣ ስላሳካልን፣ ይህን ውብ አገር ይበልጥ አስውበን ለልጆቻችን ማስረከብ እንድንችል ስላደረገን ክብር ምስጋና ለአምላካችን ይሁን ማለት እፈልጋለሁ። ክቡር ፕሬዝዳንት፣ ክቡር የጎርጎራ ነዋሪዎች፣ ከዛሬ ጀምሮ ጎርጎራ የእናንተ ነው። እንዳልነው አስውበን ጨርሰን ዛሬ አስረክበናችኋል። ከዛሬ በኋላ ያለው ጉዳይ የእናንተ ጉዳይ ይሆናል። ተመላልሰን አስቸግረናችሁ ይሆናል። ይሄ ምናልባት የመጨረሻ ጉዟችን ሊሆን ይችላል ጎርጎራ። ከእንግዲህ በኋላ እኛ አናስቸግራችሁም። ቱሪስቶችን በመሳብ በማስተናገድ ተጠቃሚ እንድትሆኑ፣ ልጆቻችሁን ተጠቃሚ እንድታደርጉ አደራ እላለሁ። አመሰግናለሁ።